መጋቢት 24 ቀን 2016 ዓ.ም በሕዝብ ተወካዮች ምክር ቤት የጸደቀው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ በአዲስ አበባ ተግባራዊ መደረግ ጀምሯል። ከአዋጁ ትግበራ በፊት ሰፊ የግንዛቤ ማስጨበጫ ስራዎች መሰራታቸውን በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ ተናግረዋል። በከተሞች፣ ክፍለ ከተሞችና በክልሎችም አስፈጻሚ አካላት ተቋቁሞ ስራው እየተመራ መሆኑን ኃላፊው አስታውሰዋል። ይህንን ተከትሎም የአከራይ ተከራዮች ውል ምዝገባ መርሃ ግብር በአዲስ አበባ ከተማ በይፋ ተጀምሯል ብለዋል።
እንግዲህ ያው አዋጁ መጋቢት 24 ነው በሕዝብ ተወካዮች ምክር ቤት የጸደቀው። ከዛ በኋላ ሚኒስቴር መስሪያ ቤታችን ሰፊ የግንዛቤ ማስጨበጫ ስራዎችን ለክልሎችም ለአዲስ አበባ ከተማ አስተዳደርም ሰጥቷል። ከዛ በተጨማሪ በፌዴራል ደረጃ task force ተቋቁሟል። ክብርት ሚኒስትር የሚመሩት task force ተቋቁሟል። እዚህ ላይ የሰነዶች ማረጋገጫ ሚኒስትር ዴኤታዎችና የሚመለከታቸው የስራ ኃላፊዎች አባል የሆኑበት ነው። በዛው በተዋረድ ደግሞ ከተሞች፣ ክፍለ ከተሞች፣ ክልሎች እንደዚሁም task force አቋቁመው ስራውን በከፍተኛ ንቅናቄ እየተመራ ይገኛል። ስለዚህ ይህን የመኖሪያ ቤት አከራይ ተከራይ ግንኙነትን ለመደንገግ የወጣው የቁጥጥርና አስተዳደር አዋጅ በዋናነት ተግባራዊ ለማድረግ ውሎች መመዝገብ መቻል አለባቸው። ስለዚህ አዲስ አበባ ከተማ አስተዳደር ዛሬ በይፋ ውል ማስመዝገብ ተጀምሯል። ይሄ በጣም አበረታች ነው። የተያዘበት መንገድም ጥሩ ነው።
የአከራይ ተከራዮች የውል ምዝገባ መርሃ ግብር በከተማዋ በሁሉም ወረዳዎች መጀመሩን የአዲስ አበባ ቤቶች ልማት አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ አስታውቀዋል። ለተግባራዊነቱም በቂ ዝግጅት ስለመደረጉ ጠቁመዋል።
ያው ይሄ እንግዲህ የአዋጅ ቁጥራችን 1320/2016 በሁሉም ክፍለ ከተሞች፣ በሁሉም ደግሞ ወረዶች ዛሬ ተግባራዊ እየተደረገ ነው። ሁሉም ተከራይና አከራይ ወደ ቦታ ወደ የወረዳዎቹ የሄደ ምዝገባ የጀመረበት ቀን ነው ዛሬ። ንቅናቄው በጣም ጥሩ ነው። በቂ ዝግጅት ተደርጎ ነው ወደ ስራ የተገባው። ይህንንም የሚያስተባብር task force አቋቁመናል። ክፍለ ከተሞች ደግሞ በዚሁ ልክ ደግሞ የራሳቸውን አቋቁመው ወደ ወረዳ ወርደዋል። ወረዳም ደግሞ ብሎኩም በዛ ልክ መደገፍ ስላለበት ይሄው system ወይም ይሄ skeleton ታች ድረስ ወርዷል ማለት ነው። በዚህ መሰረት ያለንን ጊዜ በአግባቡ ለመጠቀም ዛሬ ምዝገባው ተጀምሯል።
ምዝገባው እስከ ሰኔ 30 2016 ዓመተ ምህረት ብቻ እንደሚቆይ የጠቀሱት ኃላፊዋ አከራይና ተከራዮች በተቀመጠው የጊዜ ገደብ ውስጥ ውላቸውን እንዲፈጽሙም ጥሪ አቅርበዋል።
ተከራዮችም ሆነ አከራዮች ጊዜያቸውን በአግባቡ መጠቀም መቻል አለባቸው ብዬ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። ይህንን ለማድረግ ደግሞ ምናልባት በቢሮ ሰዓት ብቻ አይደለም ይሄ የምዝገባ ስራ የምናካሂደው፣ ከሰኞ እስከ ሰኞ ቀኑን ሙሉ እናስተናግዳለን። እንዲሁም ደግሞ በተለይ ከሰኞ እስከ አርብ ያሉት ቀናቶች ማታ እስከ ምሽት 4 ሰዓት ሊሆን ይችላል፣ 5 ሰዓት ሊሆን ይችላል። Customer ኦቻችን እንደመጡት ወይም ደግሞ የተከራይና አከራዮቻችን በመጡት ሰዓት የምናስተናግድ ነው የሚሆነው ማለት ነው። ይህንን ለማድረግ ደግሞ በቂ የግብአት ዝግጅትን አድርገናል።
የውል ምዝገባ መርሃ ግብሩ የአከራይና ተከራዮችን መብትና ጥቅም ሚዛናዊ በሆነ መልኩ ማስጠበቅ እንደሚያስችል አከራይና ተከራዮች ተናግረዋል።
ተከራዮች የሚጎዷቸውም አሉ። ሁለተኛ ደግሞ ተከራይ የሚጎዳበት ነገር አለ። ይህ ግን ውል ስምምነት ከመጣ ሁሉም ሰው በጋራ ተስማምቶ መች መልቀቅ አለበት፣ መውጣት አለበት፣ በምን ያህል ጊዜ መጨመር አለበት የሚለውን ነገር በ agreement የተዘጋጀ ስለሆነ፣ ህጋዊነትን ጠብቆ ስለሆነ፣ መንግስትንም ስትጠይቅ ለአንተ ፈጣን ምላሽ ለተከራይም ፈጣን ምላሽ የሚያገኝበት እስከሆነ ድረስ እኔ በጣም ተመችቶኛል።
ተከራይም ከዚህ ቀደም ከነበረው መጉላላት አሁን ህግ ስለተቀመጠለት በዛ ህግ አግባብ ይስተናገዳል ማለት ነው። አከራይም ካላስፈላጊ ንትርክ፣ ከተከራይ ጋር ከሚደረግ አላስፈላጊ ንትርክ፣ ሳያከራይም መንግስት አከራይተሃል ብሎኛል ብሎ ከሚያቀርበው ቅሬታ ወይንም አከራይቶም አላከራየውም ከሚለው ቅሬታ ይህ ህጋዊ አካሄድ ለሁለቱም ጥሩ advantage ያለው ማለት ነው።
በጣም የአከራይና የተከራይ የተቀደሰ ዓላማ ነው። ህዝቡም የሚፈልገው ነበር። በጣም ጥሩ ነው፣ የሚደገፍ ነው። የተቀደሰ ዓላማ ነው። እውነቴን ነው።